ሰላም ውዴ ቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ እንግዲህ በብሩክና በሀይሚ ዙሪያ ነው የመጣሁት። በጣም ያሳቀኝ ማለት ነው። ብሩክ በጣም ሰክሮ ነበረ። እንደምታዩት አብረን ካላደርን እያለው ሲያስቸግራት ነበረ እና ብሩክ የምር ሰክሮ ነው ወይስ ለቪዲዮ ድምቀት ነው የሚለውን comment ላይ አስቀምጡልኝ። ትንሽ ወጣ ወጣ እያለ ነው። ያው የጠጣ ሰውና ምን ያለ ሰው የሚናገረውን አያውቀውም ይባላል እና አውቆ ነው ወይስ ሳያውቅ ነው እንደዚህ እያላት ያለው? እስኪ ምን ትላላችሁ እናንተ? አንዳንዴ የሆነ ነገር ለማውራት ስትፈሩ ለመዳፈር ያክል ትጠጣላችሁ ማለት ነው። ከጠጣችሁ በኋላ ደግሞ ምንድን ነው ሆድ ያባውን ብቅል ያወጣዋል ይባላል ማለት ነው። የሰከረ ሰው የሚናገረውን ነገር አያውቀውም ይባላል። እኔ ግን አያውቀውም በሚል ሳይሆን የምስማማው የሰከረ ሰው የሚናገረው የሚያውቀውን ነገር ነው። ሆዱ ያስቀመጠውን ነገር እንዳለ ያወራዋል ማለት ነው። ምክንያቱም ጤነኛ ስትሆኑ ወይም ካልሰከራችሁ ማለት የምትፈልጉት ነገር እንኳን ቢኖር ትፈራላችሁ፣ መናገር አትፈልጉም። ማለት መናገር ብትፈልጉም ትፈራላችሁ። ስለዚህ ጸጥ ብላችሁ በሆዳችሁ ትይዙታላችሁ ማለት ነው። ግን እንደዚህ ከቀማመሳችሁ ልባችሁ ውስጥ ያሰባችሁትን እስከ ዛሬ ስታወጡ ስታወርዱ የነበራችሁትን ነገር ዝርግፍ ታደርጉታላችሁ ማለት ነው። እና ብሩክ የምር በዚህ ልክ ይጠጣል ብዬ አስቤም አላውቅም። አሁንም ቢሆን እጠራጠራለሁ ማለት ነው። ጠጥቶ አይመስለኝም። ምን እንደምትል ሀይሚ ልስማት ብሎ ነው መሰለኝ፣ ግን ተሳክቶላታል። በጣም አበሳጭቷታል ማለት ነው። ልሄድ ነው የሆነች ሴትዮ እየደወለችልኝ ነው እያላት ነበረ። እሷም ደግሞ ሴት ቀጥረህ ነው ሴት ጋር ነው የምትሄደው ምናምን ነገር ብለው ትንሽ ጓ ብላበታለች። አብርሽ ግን ተው ግን አታስቀይማት እንዴ! ከታረቃችሁ እኮ ገና ወር አልሞላችሁም። እንደዛ አስቀይመሃት ከዛ በስንት ሽማግሌ ሆነን አስታርቀን እንደ ውለዱ ክበዱ ብለን ገና መርቀን ብዙ ጊዜ ሳናስቆጥር አሁን ጭራሽ አንተ መስከር ጀመር። ከሼም ብሩክ ምን ሆነ ነው? እና መስከር አልነበረብህም ማለት ነው። እንደዚህ አምሮባችሁ ፏፍትን ብላችሁ እንደዚህ አምሮባችሁ ወይ መሄድ ወደ ፈለጋችሁበት ቦታ መሄድ ነበረባችሁ እና በጠዋት ለበጠራራ ፀሐይ እንደዚህ ለምን እንደጠጣህ አላቅም ማለት ነው። ለማንኛውም እንግዲህ ጨጓሯን እየላጣት ነው ማለት ነው ሀይሚን እንደምታዩት ሲሄድ ራሱ እየተንገዳገደ ነው። ለሚናገረው ቃላት ምንም አይነት እንትን የለውም። ለሚናገረው ቃላት አይመርጥም። የመጣለትን ነው የሚናገረው። እንደ እኔ እውነት አይመስለኝም። ምክንያቱም ብሩኬ እንደዚህ አይነት ልጅ አይደለም። ሲያዩት ራሱ ያስታውቃል። በጣም ጨዋ፣ አይናፋር፣ አንገት ደፊ አይነት ልጅ ነው። አንገት ደፊ ሀገር አጥፊ ነው እንዳትሉ ግን አይደለም። እሱ ጨዋ ነው ሲጀመር ያስታውቃል። ከንግግሩም እስካሁን ከምናውቀውም እሱ ጨዋና ጨዋ እንደሆነ ነው የምናውቀው ማለት ነው። እና አይደለም በጠራራ ፀሐይ በምሽት እንኳን እንደዚህ አያደርግም። በበዓል ራሱ ሆኖ እንደዚህ አይጠጣም። እንኳን በዝም ብሎ ቀን already አሁን በዓሉም አልፏል። እንደዚህ የሚያሰክር ነገር አለ ብለን አናስብም። ብሩኬ ግን ከዚህ በኋላ የምናስታርቅበት አቅም እያነሰን ስለሆነ እንደ ሁሌ ባትጣሉ አሪፍ ነው ብዬ አስባለሁ። ደከመን እኮ እኛ ሽምግልና ሽማግሌ በመሆን በማስታረቅ ደክመናል። ስለዚህ ከዚህ በኋላ ከማስታረቅ ላይ እጃችንን እናነሳለን ማለት ነው። ሀይሚዬ እንግዲህ ያው ወተት ጠጭ። እንደዚህ በዚሁ ከቀጠለ ጨጓራሽ መላጡ ስለማይቀር የሆነ ወተት በሶ ምናምን የሚመችሽ ከሆነ በሶ በጥብጠሽ መተሽ ምናምን መጠጣት መልመድ አለብሽ። እንዳየነው ባለፈው ጋሽዬ አባትሽ ማለት ነው ከሳሽ አዲስ አበባ ምግብ የለም ወይ ሰውነቷ በጣም ቀንሷል ሲልሽ ነበረ። አሁን ደግሞ ያው በዚህ ከቀጠለ እንደዚህ እያናደደ ከሆነ ትንሽ ቆይቶ ያለ እድሜሽ ማስረጀቱ አይቀርም እና ወተት ጠጭ እንልሻለን ሀይሚዬ ማለት ነው። የኛ ልጅ ማለት ነው። እንትን እያበሳጨ ሽበት እንዳያስወጣብሽ፣ ማዲያት እንዳያስወጣብሽ እና ራስሽን መጠበቅ አለብሽ ማለት ነው። እና አስበሽዋል። ያው ቀጫጫ ስለሆንሽ ንዴት የመቋቋም አቅም አይኖርሽም ማለት ነው። አንተ ግና ምን አስቦ ነው ግን የምር እንዴ በጠራራ ፀሐይ እንደዚህ? እሺ ቆይ መስከሩንስ፣ እሺ እንደዚህ አይነት ጥያቄ ይጠየቃል? ቆይ ግን ምን አስቦ ነው? በስካር ስም መቼም አትቀየመኝም የልቤ ልናገርና ምን አይነት react እንደምታሳይ ሊያት ብሎ ይመስለኛል ማለት ነው። አንዳንድ ሰው ቀጥታ መናገር ከፈራ ምን ይላችሁ መሰላችሁ? እከሌ እኮ እንደዚህ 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 ብሎ እንደዚህ እንደዚህ አለ ምናምን ብሎ የሰው ታሪክ ወይ የጓደኛ ታሪክ አስመስሎ የራሱን ፍላጎት ይነግራችኋል። ከዛ እናንተ okay ምናምን ብላችሁ የመሰላችሁ መልስ ትሰጣላችሁ። ከዛ ያ ሰው ደግሞ እናንተን ይታዘባችኋል ማለት ነው። Okay እንዲህ ብላት እኮ ኖሮ ይሄን ነበር የምትመልስልኝ ብሎ የራሱን ጥያቄ በጓደኛው ስም አድርጎ ጠይቆ ይረዳል ማለት ነው። እና ሳስበው ብሩኬ አሁን ሰከርኩ ብሎ ለሀይሚ ሲጠይቃት የነበረው ሲያዋራት የነበረው ነገር እንዳላጮልሽ ራሱ ብሏታል። እንዳላጮልሽ ዞር በይልኝ ከዚህ ያላላት ነገር የለምና የምር ሰክሮ ነው ወይ ወይስ ሊያስለፈልፋት ፈልጎ ነው? ምን ትላላችሁ? እስኪ comment ላይ አስቀምጡልኝ። የምር ሰክሮ ነው የምትሉ ልጆች ወይም ደግሞ አውቆ ነው ምን እንደምትል ሊሰማ ፈልጎ ነው የምትሉ ልጆች comment ላይ አስቀምጡልኝ ማለት ነው። የኔን ሀሳብ ደግሞ መጨረሻ ላይ እነግራችኋለሁ። ምን ሊመስለኝ እንደሚችል ደግሞ ገምቱ ማለት ነው። እና ሀይሚና ቡራ በጣም አምሮባቸዋል። ዛሬም ደግሞ ከባለፈው በተለየ በጣም ዝንጥ ብላችኋል። ይመቻችሁ ማለት ነው። እና ቡራ ልጃችንን አታናዳት፣ አታበሳጫት። ለራሷ ከሰውነት ተራ ወጥታለች ተብላለች። በደንብ ተንከባከብ አለብህ። ከዚህ በኋላ ወደ ቤተሰቦቿ ስትሄድ ወፍራ ተስማምቷት ትልቅ ሰው ሆና መሄድ አለባት። ምክንያቱም አይተሃል ባለፈው ለምን በደንብ አትበላም አትጠጣም ስትባል ነበር እና በደንብ ተንከባከባት፣ ልጃችንን አታበሳጫት፣ እንደዚህ ደግሞ አትስከር። እንደማሰክርማ እናውቃለን። ምንም ቢሆን እኮ እንዴ አይ እንደማሰክር እናውቃለን። ነገር ግን ያው እንደ prank ራሱ ቢኖር እሷ እውነት መስሏት እንዳትናደድ ማሰብ አለብህ ማለት ነው። ምክንያቱም ከዚህ በፊትም ያጣላችሁ prank ይመስለኛል አይደለ? Prank ሲበዛ መልሶ መልሶ ሄዶ ሄዶ ወደ ጸብ ውስጥ እንዳይከታችሁ ነው ማለት ነው። እና ይመቻችሁ። እስኪ የሀይሚ አድናቂዎች፣ የቡራ አድናቂዎች ሊያችሁ ምን ትላላችሁ? ሰርጋቸው መቼ ይሆንላችሁ? ተጋቡ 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 የምትሉ ሰዎች ደግሞ በጣም በዝታችኋል ማለት ነው። እና ያው እንግዲህ እኛው እንዳጋባናቸው የሰርጋቸውንም ቀን እኛ መቁረጥ አለብንና እንግዲህ ስብሰባ አድርገን የሰርጋቸውን ቀን መወሰን አለብን ማለት ነው። ያው ልጅ በልጅነት ስለሆነ ቅድም እያየታችሁ ከሆነ ሀይሚ የሆነ ቪዲዮ ሰርታ ነበር short ላይ እና ብዙዎቻችሁ የእርጉዝ የሆነ app አለ አይደለ? በቲክቶክ የእርግዝና ያለው እንደገና ደግሞ ልጆች ምናምን ነገርና በጣም ስቃ ተገርማ ስታወራ ነበረ ማለት ነው። ግማሾቻችሁ አራት ልጆች አሳቅፋችሁኛል፣ ግማሾቻችሁ እርጉዝ አድርጋችሁ ፖስታችሁኝ እያየሁ ስስቅ ነበር ብላለች። እና እንዴ እርግዝና እንደዚህ ያምርብኛል እንዴ ምናምን ስትል ነበረ ማለት ነው። አይታችኋት እንደሆነ የ short ቪዲዮ ላይ አለ እሷ ቻናል ላይ እና ያው እናንተም ታይቷችሁ ነው ማለት ነው የአራት ልጆች እናት ልታደርጓት። እንዳየነው ደግሞ እርግዝና በጣም ነው የሚያምርባት እንዳቀናበራችሁት ከሆነ ማለት ነው። እና ልጅ በልጅነት ነው ሀይሚ ይጋቡ ይጋቡ የሚል ሰላማዊ ሰልፍ መውጣት አለብን። ምን ትላላችሁ? እና ይመቻችሁ ሀይሚና ቡራ ምችት ይበላችሁ ማለት ነው።